ሰላም፣ ቃሊ ነኝ። Welcome to my channel። ዛሬ የምናወራው ስለ ምስጋና ሀያልነት ነው። ምስጋናን practice በማድረግ የምንፈልጋቸውን የምንወዳቸውን ነገሮች ወደ ህይወታችን እንዴት መጥራት እንደምንችል ከራሴ ልምድ እንዲሁም ከተለያዩ ነገሮች ያገኘሁትን አካፍላችኋለሁ። አብራችሁኝ ቆዩ። ሰላም፣ እንዴት ናችሁ? ቃል ኪዳን አበራ ነኝ። Welcome to my channel። ምስጋና ማለት በህይወታችን ውስጥ ላሉ ለምንወዳቸው፣ ለምናደንቃቸው፣ ቦታ ለምንሰጣቸው ነገሮች ወይም ሰዎች እውቅናን መስጠት ማለት ነው። እነዛን ሰዎች እንደምናደንቃቸው፣ እንደምንወዳቸው፣ ቦታ እንዳላቸው ወይም ደግሞ ነገሮችም ሊሆኑ ይችላሉ፣ ቁሳቁስ ነገሮች ሊሆኑ ይችላሉ፣ ሀሳቦች ሊሆኑ ይችላሉ፣ ብዙ ነገሮች ሊሆኑ ይችላሉ። በአጠቃላይ ግን እነዛን ነገሮች ህይወታችን ውስጥ እውቅና ስንሰጠው፣ እኔ ይሄ ነገር ስላለኝ አመሰግናለሁ ስንል ማለት ነው። ምስጋና ለእኔ በአንድ ቃል እንደዚህ በ definition ለማስቀመጥ ከባድ ነገር ነው። ግን it's not just በአፋችን የምንለው ወይ ዝም ብለን የምንጽፈው ነገር ሳይሆን በውስጥ ራሱ በስሜት experience የምናደርገው ነገር ነው እና ትንሽ ሰፋ ያለ ነገር ስለሆነ እንደዚህ በሆነ definition ለማስቀመጥ ከባድ ነው። ግን ብዙ ነገሮች ሊኖሩ ይችላሉ ህይወታችን ውስጥ። ቁሳዊ ነገሮች ሊሆኑ ይችላሉ። ቤታችን፣ መኪናችን፣ የተለያየ የምንገለገልባቸው ነገሮች፣ ከዛም ውጭ ደግሞ ሰዎች፣ ጓደኞች፣ ቤተሰብ፣ ልጆች፣ አብረውን የሚሰሩ ሰዎች፣ ከዛ ተፈጥሮ አለ። በጣም ብዙ ነገር አለ። So በአካባቢያችን ላሉ ሰዎች፣ ሁኔታዎች፣ ነገሮች በአጠቃላይ እንደምንወዳቸው፣ ቦታ እንደምንሰጣቸውና ያንን ነገር ህይወታችን ውስጥ በመኖሩ ደስተኛ ስንሆንና appreciate ስናደርግ ምስጋናን ተላበስን ወይም ደግሞ grateful ነን ማለት እንችላለን። እና በተለምዶ ብዙ ጊዜ ካስተዋላችሁ ሰዎችን እንዴት አደራችሁ ወይ፣ ሰላም ናችሁ ወይ፣ ጤናችሁ እንዴት ነው፣ ስራ እንዴት ነው፣ ኑሮ እንዴት ነው ብላችሁ ስትጠይቋቸው የሚሰጡት መልስ አለ። ይመስገን ነው የሚሉት ነገር። So እኔ personally ይሄንን አሁን እንደ ምስጋና አልቆጥረውም። ለምን? ምስጋና ዝም ብሎ በአፍ ብቻ የሚገለጽ ነገር ሳይሆን እንዳልኳችሁ በሰውነታችን ውስጥም experience መደረግ ያለበት ነገር ነው። ስለዚህ energy ውን ራሱ feel አድርጉት እስቲ። ሰውን እንዴት ነህ፣ ሰላም ነው ወይ፣ ጤና ተሻለ ወይ፣ ወይም የተለያየ ጥያቄ ጠይቃችሁት ይመስገን ነው፣ ይመስገን ይመስገን ሲላችሁ ምንድን ነው የሚሰማችሁ? ከውስጥ የመነጨ ነገር እንዳልሆነ feel ይደረጋል፣ በደንብ ይሰማል፣ ያስታውቃል። በተቃራኒው ደግሞ ህይወታችሁ ውስጥ እስቲ የሆነ ነገር ተሳክቶላችሁ ሳታስቡት፣ በቃ ይሆናል ብላችሁ የማታስቡት ነገር ሲሆን ወይ የሆነ ነገር ሲያጋጥማችሁ የሆነ ደስ የሚል ስሜት የለም ውስጣችሁ? ያኔ ትክክለኛ በቃ የምስጋና ስሜት፣ ውይ ተመስገን ጌታ የምትሉት ነገር this is የእውነት ምስጋና ማለት ከውስጥ የሚመነጭ የሚያስታውቅ እንጂ እንዲሁ ዝም ብሎ ይመስገን፣ እግዚአብሔር ይመስገን፣ ደህና ነን፣ ሰላም ነን አይነት ነገር መሆን አለበት ብዬ አላስብም። እኔ ከምስጋና ጋር የተዋወቅኩትኝ ከ5 ዓመት በፊት ነው። ኮቪድ የነበረ ሰዓት ላይ 2020 ነበረ። So ቤት ውስጥ ነበርኩኝ። ምንም like በቃ ብዙ attention የሚስቡ ነገሮች የሉም። በዛ ላይ it was right after my awakening። ስለዚህ I had time የማያቸው ነገሮች የማነባቸው ምናምን ከእንደዚህ ከ spiritual practice ጋር የተያያዙ ነበሩ። የሆነ ጊዜ ላይ ቪዲዮ አየሁኝ፣ ምስጋና ማመስገን ምን ያህል በህይወት ውስጥ ለውጥ እንደሚያመጣ፣ በጣም ጥሩ እንደሆነ እና ዝም ብሎ practice ማድረግ እንደሚጠቅም ብቻ አየሁ። ከዛ ለምን አልሞክረውም ማለት ምንም ምስጋና ነው፣ መጥፎ ነገር አይደለም። ስለዚህ let me try it አልኩኝና ዝም ብዬ ሶስት ሶስት ነገሮች ማታ ማታ ስተኛ ቀን ከውሎዬ የማመሰግንባቸው ሶስት ነገሮችን ለራሴ፣ ለማንም አይደለም፣ ለራሴ ተመስገን። ለምሳሌ ፀጉሬን ተሰርቼ ከሆነ ተመስገን ዛሬ ፀጉሬን ስለተሰራው፣ ተመስገን አልጋ ላይ ተኝቼ በቃ ማረፍ ስለቻልኩኝ፣ ተመስገን ከበላው ከጠጣው anything ምናምን እልና ከዛ next day ደግሞ ሌላ ደግሞ ሶስት ነገሮች ማለት ነው። እንደገና ለዛ ቀን፣ specifically ለዛ ቀን grateful የሆንኩባቸው፣ ለምሳሌ ጓደኛ አግኝቼ ሊሆን ይችላል፣ shopping ሄጄ ሊሆን ይችላል። ደግሞ የዛ ቀን ሌላ ነገር፣ ደግሞ ሌላ ቀን። Anyways, I kept on practicing እና ከዛ የሆነ point ላይ completely mindset ኤ shift አድርጎ አገኘሁት። Overall like ለነገሮች ይሄ ቶሎ መበሳጨት ወይም ደግሞ ይሄ grounded አለመሆን፣ stable አለመሆን አይነት ነገር አለ አደለ? በቃ like ክልብ የማለት አይነት ስሜት የነበረኝ more ወደ መረጋጋት፣ settle ወደ ማድረግ፣ calm መሆን፣ ቶሎ አለመበሳጨት ምናምን አይነት ነገር ጀመርኩ። I'm like, "What's going on?" ከዛ ትዝ ሲለኝ ለካ ምስጋና practice እያደረኩኝ ነው። It was ማለት such an amazing revelation for me because ምስጋና እንዴት በህይወቴ ውስጥ ይሄን ያህል ለውጥ ማምጣት እየቻለ እስከ ዛሬ ድረስ አላወቅኩም ነው ያስባለኝ። ይሄ ለምሳሌ ከ3 ዓመት በፊት ምስጋና የምጽፍበት journal ኤ ነው። ጨርሼዋለሁኝ ሙሉን። ዞር ብዬ ሳይ አንዳንድ ጊዜ በጣም እገረማለሁኝ። ማለት ምን ያህል እግዚአብሔር እንደባረከኝ አንድም በዚህ ጀርናል እረዳለሁ። ምክንያቱም there are so many things life ኤ ውስጥ የማመሰግንባቸው እጅግ በጣም ብዙ ብዙ ነገሮች። በነገራችን ላይ በጣም ብዙ ሰው ምስጋና ሲባል፣ አመስግኑ ምናምን ሲባል ምን አለኝና ነው ማመሰግነው ምናምን ነገር ይላል። ምክንያቱም ምስጋናን የሚያያይዘው ከ material ነገሮች፣ በቃ ከቁሳቁስ ነገሮች ስለሆነ፣ ቤት የለኝም፣ መኪና የለኝም ወይ whatever ንብረት የለኝም ብሎ ስለሚያስብ ማመስገን እንዳለበት የማይረዳ ሰው በጣም ብዙ ሰው አለ። ግን ካስተዋልን በየቀኑ ማለት ነው ቁጥር ስፍር የሌላቸው በጣም ብዙ ነገሮች አሉ የምናመሰግንባቸው፣ ግን አስተውለናቸው ስለማናቅ ነው። እና ልክ ጀርናል ስታደርጉ ግን አንዳንድ ጊዜ ማማረር ስትጀምሩ ራሱ ዞር ብላችሁ መመልከት ትጀምራላችሁ። September 29, 2022 ይላል። በዚህ ቀን ያመሰገንኩባቸውን 10 ነገሮች እስቲ ልንገራችሁ። አንደኛ፣ I'm grateful to be alive። ሁለተኛ፣ I'm grateful for a restful night። ሶስተኛ፣ I'm grateful for a beautiful morning። My clothes, my shoes, for my skills, my beautiful kids, for life, love, my long healthy nails, for being free ይላል። ማለት እነዚህ ነገሮች የዛ ቀን ላይ የመጡልኝ፣ resonate ያደረገልኝና የማመሰግንባቸው ነገሮች ናቸው ብዬ የዘረዘርኳቸው ነገሮች ናቸው። እና ለምሳሌ for my skills የሚለውን እንየው። ለክህሎቴ አመሰግናለሁ ፈጣሪን ያልኩትኝ። So ምን አይነት ክህሎት? ለምሳሌ እኔ ወይ programmer አይደለው ወይ እንደዚህ አይደለው፣ ይሄ ለየት ያለ talent ወይ እንዲኖራችሁ አያስፈልግም። Skill ሊኖራችሁ አያስፈልግም። Just ሁለት ቦታ ፀጉራችሁ መስራት ከቻላችሁ ራሱ ማመስገን ትችላላችሁ ማለት ነው። ስለዚህ የሆነ ትልቅ skill፣ ኳስ ተጫዋች አይደለው ወይ እንትን አይደለው ምናምን ብላችሁ ራሳችሁን የ talent የለኝም፣ እኔ እኮ አላቅም፣ ምንም ስጦታ የለኝም፣ ወይም ደግሞ እኔ shine የማደርግበት በጣም የምችለው የተማርኩት ወይም ደግሞ የቀሰምኩት ልምድም የለኝም፣ ክህሎትም የለኝም ብላችሁ ራሳችሁን እንትን እንዳትሉ ለማለት ነው። ይሄ በቃ ብላችሁ ከማመስገን ራሳችሁ እንዳትገድቡ ብዬ ነው። ለማንኛውም ለትንሿም ለትልቋም ለሁሉም ነገር notice አድርጉት፣ recognize አድርጉት፣ appreciate አድርጉት፣ ቦታ እንዳለው ህይወታችሁ ውስጥ ተመልከቱት። ዋናው እኮ እሱ አይደለ? Focus የምናደርግበት ነገር እኮ ነው የሚያድገው አይደለ? Attention የሰጠነው ነገር ሁልጊዜም ቢሆን እየሰፋ እያደገ ይመጣል። ስለዚህ focus ኣችን ምስጋና ላይ ቢሆን የምናመሰግንባቸው ነገሮች more እየተጨመሩልን እያደጉ እየበዙ ይሄዳሉ ነው ሀሳቡ። በተፈጥሮ ካስተዋላችሁ our brain is wired to focus on negative things more። የሆነ ክፍል ውስጥ ከፍታችሁ ብትገቡ ለምሳሌ ክፍሉ ቆንጆ ሆኖ አሸብርቆ ጸድቶ ቢሆን ነገር ግን አንድ እንከን ብትኖረው focus ኣችን የሚሆነው ወደዛ ነው። Even ትምህርት ላይ ካስተዋላችሁ እኔ ልጆቼን እንደው ምን እላቸዋለሁኝ፣ ፈተና ተፈትነው ልክ ውጤት ሲሰጣቸው ለምሳሌ score ላይ I don't know 19 ከ20፣ 18 ከ20 ያመጡና "Mommy, I missed one, I missed two" ምናምን ይሉኛል ማለት ነው። እና ሁሌ ምን እላቸዋለሁኝ፣ X ኡ ላይ focus አታድርጉ እናንተ፣ More ያገኛችሁት ላይ focus አድርጉ እላችኋለሁ። ለምን በቃ by nature ቶሎ ነው ወደ ውይ ከ9 ካገኘነው ወይ 19 ካገኘነው ይልቅ አንድ የተሳሳትነው ላይ focus የምናደርገው ማለት ነው። ግን ምስጋናን በተደጋጋሚ practice ስታደርጉ ምን ይሆናል? Rewired ይሆናል ይሄ አሰራር ወይም ደግሞ ይሄ የአስተሳሰብ መንገድ ማለት ነው። More የምናመሰግንበት ነገር ላይ አይምሯችን focus እንዲያደርግ እናደርገዋለን። ስለዚህ የሆነ ቦታ ስንሄድ፣ የሆነ ነገር ሲያጋጥመን ምን ይሆናል ማለት ነው? ቀድሞ የሚያየው ልናመሰግንበት የምንችላቸውን ነገሮች ይሆናል ማለት ነው። እና እኔም ነገሮችን ያው በቀና መልኩ እንድመለከት በጣም አግዞኛል። ስለዚህ practice አድርጉት። ቶሎ ደግሞ give up አታድርጉ። ብዙ ጊዜ የሆነ ነገር suggest ሲደረግ ሰው ምን ይሆናል? አንድ ሳምንት ይሞክረውና አይሰራም። ያስቀኛል። በአንድ ሳምንት እንዴት እንዲሰራ ነው ሲጀመር የምትጠብቁት? ለምሳሌ 24 ዓመት የሆነ ሰው ከሆነ ያንን ነገር practice ያደርጋለሁ፣ 24 ዓመት ሲያስብ የነበረበት መንገድ፣ ሲሰማው የነበረው ስሜት እያለ 7 ቀን ወይ አንድ ሳምንት ምስጋናን practice አድርጎ የሁላ ዓመት የተጠራቀመ programming እንዴት በአንድ ጊዜ ይቀየራል? እንዴት በአንድ ጊዜ shift ያደርጋል? ስለዚህ you have to be patient when you practice ምስጋና። Patience ንም አብሮ ነው የሚያስተምራችሁ። ምክንያቱም ፍሬውን መብላት ከፈለጋችሁ ስራውን መስራት አለባችሁ። ሌላው ደግሞ ምስጋና practice ስታደርጉ የምታገኙት ጥቅም ምንድን ነው? Less materialistic ትሆናላችሁ ወይም ደግሞ less materialistic መሆን እንጀምራለን። ለምንድን ነው ይሄ የሚሆነው? በቃ programming ኣችን ወይም ደግሞ አስተሳሰባችን ሁሉ ነገራችን የሚለን የሆነ የሚታይ የሚጨበጥ የሆኑ በቃ ቁሳቁሶች ከሌላችሁ አትረቡም፣ ዋጋ የላችሁም፣ በቃ ደሃ ናችሁ ብሎ ይለናል ማለት ነው። ምስጋና ግን በተደጋጋሚ practice የምታደርጉ ስትሆኑ material ላይ ብቻ focus ማድረግ እንደሌለባችሁ ታውቃላችሁ። ለምን ለጫማዬ፣ ለልብሴ፣ ለጌጤ ምናምን ብላችሁ ከዛ ደግሞ ነገ ደግሞ ራሱን መድገም የለባችሁ። Practice እያደረጋችሁ ነው። ሌላ የምታመሰግኑባቸው ነገሮች ደግሞ መፈለግ አለባችሁ። ስለዚህ ያኔ ለጤናዬ፣ ለትንፋሼ እያላችሁ በደንብ ወደ ውስጥ እንድትገቡ ያደርጋችኋል። እና ሁል ጊዜ ፈጣሪን ለማመስገን ቁሳቁስ ብቻ እንደማያስፈልግ ታውቃላችሁ ማለት ነው። ከዛም ውጪ እጅግ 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 በጣም ብዙ ነገሮችን discover ታደርጋላችሁ። በራሳችሁ ነው ደግሞ discover የምታደርጉት። ምክንያቱም you're practicing፣ እየተለማመዳችሁ ነው። ዛሬ ያላችሁት፣ ነገ ያላችሁት፣ ከነገ ወዲያ ያላችሁት የተለያየ ስለሆነ እንድትቆፍሩ ያደርጋችኋል፣ እንድትፈልጉ፣ እንድትመረምሩ። አንዳንዴ stuck ም ልትሆኑ ትችላላችሁ። በቃ ምንም ነገር ማሰብ ያቅታችኋል፣ ግን ውሸት ነው። በደንብ እንድትመለከቱ፣ በደንብ እንድታስተውሉ ነው እንጂ አያልቅም። ሁል ጊዜም ቢሆን አያልቅም። አንድ ነገር ደግሞ እንድታስተውሉ የምፈልገው ነገር ምን እንደሆነ ታውቃላችሁ? ብዙ ጊዜ ሰው የሚቸገረው ምንድን ነው? ምስጋና ጥሩ ስሜት ላይ ስንሆን፣ ነገሮች ሁላ የተስተካከሉበት የሰመሩበት ሰዓት ላይ ሲሆን practice ማድረግ ማን ይከብደዋል? ደስ ነው የሚለው። ገንዘብ አለው፣ ጤና አለው፣ ጓደኛ አለው፣ ቤተሰብ ያለው፣ ጥሩ ምንድን ነው ብቻ ጤና ያለው፣ ሁሉም ነገር ያለው ሰው ሲሆን ማለት ነው ለማመስገን አይቸገርም። የሚቸገረው ምን አይነት ሰው ነው? ለምሳሌ depression ውስጥ ያለ ሰው፣ ተከፍቶ፣ ተቸግሮ፣ ተጨንቆ ያለ ሰው፣ እንደዚህ አይነት ሰውን ምስጋና አመስግን ስትሉት ምን አይነት ስሜት ሊሰማው እንደሚችል አስቡት። ምክንያቱም ምንድን ነው የማመሰግነው? እኔ እንደዚህ ታመሜ፣ እኔ እንደዚህ አጥቼ፣ የምበላው አጥቼ፣ እንደዚህ ስራ ሳይኖረኝ፣ ልጆቼን እንደዚህ እንትን ብዬ፣ በዚህ ሁላ ችግር ውስጥ ምንድን አድርግ ነው የምትሉኝ ነው የሚላችሁ። So አላማው ምስጋናን practice ማድረግ በህይወታችሁ ውስጥ ያሉትን ችግሮች እንደሌሉ መቁጠር አይደለም። Of course ችግሮች አሉ። ደግሞ በነገራችን ላይ ችግር ሀብታም ጋር ችግር የሌለ የሚመስላችሁ ሰዎች ካላችሁ ተሳስታችኋል። ሁሉም ሰው ጋር ችግር አለ። ሁሉም ሰው ጋር። So ምንድነው point ኡ? ችግሩን እንዳለ acknowledge ታደርጉታላችሁ። Of course አለ። ግን ከዛ ውጪ፣ ከችግሩ ውጪ ማመሰግንበት ነገር ግን የለም ነው ጥያቄው። በዚህ ዘመን ላይ ደግሞ በጣም አስቸጋሪው ነገር ምንድን ነው? Social media ነው። Social media ሁሉም የበላውን፣ የሄደበትን፣ የለበሰውን፣ የጠጣውን፣ በቃ ያደረገውን ሁላ ሳይቀር post ያደርጋል። So ብዙ ሰዎች ያንን ሲመለከቱ የእነሱን life ከሌሎች ሰዎች ዝቅ ያለ ሊመስላቸው ይችላል። ራሳቸውን ሊያነጻጽሩ ይችላሉ። በእነዛ ሰዎች ሊቀኑ ይችላሉ። ተግባባን። ነገር ግን ምስጋና practice ስታደርጉ እናንተም ራሳችሁ blessed እንደሆናችሁ በደንብ ታውቃላችሁ፣ በደንብ ትረዳላችሁ። By the way, ገንዘብ is just one part of abundance, okay። ከበረከቶች ውስጥ የአንዱ መገለጫ ነው ገንዘብ። ከዛ ውጪ ጤንነት፣ ጓደኝነት፣ ደስታ፣ ሰላም፣ በጣም የውስጣዊ እረፍት፣ ብዙ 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 ነገሮች አሉ ያሉን ማለት ነው፣ የተሰጡን የእኛ በረከቶች የሆኑ። እነዛን ነገሮች ግን acknowledge ካላደረግናቸው አንድ ገንዘብ ብቻ ከሆነ ለምሳሌ lack የምናደርገውና ይሄ ሁላ በረከት እያለን ይህንን ትተን ስለዛ ብቻ ከሆነ የምንጨነቀው፣ እንዳለ የነበረንንም እነዛ ከገንዘብ ውጭ የነበሩት በረከቶች ሁላ አብረው ተያይዘው ይጠፋሉ ማለት ነው። ስለዚህ ምንድን ነው ይሄ social media እየተከተልን ወይም እያየን የምንቀናው ወይ በቃ ራሳችን የምናነጻጽረው ምናምን ነገር ራሱ እየጠፋ እየቀነሰ እየጠፋ ይሄዳል ማለት ነው። ያ ደግሞ ሲሆን ደስተኛ መሆን እንጀምራለን። ለምን? በራሳችን መኩራት እንጀምራለን። አንዳንድ ጊዜ እኮ በድብቅ የሆኑ አንዳንድ ስሜቶች ይሰሙንና በራሳችን አፍረን ለራሳችን ያለንን ክብር እናጣለን። ግን አሁን እንደዚህ ስንጋፈጠው፣ ስናውቀው፣ ከዛ ደግሞ shift ስናደርገው proud ነው የሚያደርገን። Like ራሳችንን ያኮራናል፣ ያስደስተናል፣ ጤናማ የሆነ ህይወት እንድንኖር ይረዳናል ማለት ነው። Overall ምስጋና እንቅልፍ ላይ ብትሉ የሚሰጠው ጥቅም ማለት እርፍ ነው የምትሉት። ስትተኙ እስቲ ስሜት ውስጥ ግቡ፣ እንዳልኳችሁ ሞክሯት። ሶስት ነገር ውይ ብላችሁ በቃ የሆነ አይነት ስሜት ውስጥ ገብታችሁ የምስጋና state ውስጥ ገብታችሁ የምትተኙት እንቅልፍ እንዲሁ ዝም ብሎ ከስራ ወይም ደግሞ ከተለያየ ቦታ መጥታችሁ ከምትተኙት እንቅልፍ completely የተለያየ ነው። ምስጋናን practice ከማደርግባቸው መንገዶች አንዱ ወይም ደግሞ የእኔ ቤተሰብ practice ከሚያደርግበት መንገድ አንዱ gratitude jar ነው። እዚህ jar ውስጥ ከልጆቼ ጋር ነው በቅርብ ነው የጀመርነው። I was inspired live ላይ አንዳንድ ሰዎች suggest አድርገውልኝ and ከልጆቼ ጋር ጀመርነው። በየቀኑ የምናመሰግንባቸውን ነገሮችን እየመረጥን እየጻፍን jar ውስጥ እናስቀምጣለን። By the end of the year ስንከፍተው አመቱን ሙሉ ስንት አይነት በረከቶች እንዳስተናገድን እንገነዘባለን ማለት ነው። ምክንያቱም አመቱን ስናስታውስ አይምሯችን የሚያመጣብን በእርግጠኝነት ያልተሳኩልንን፣ ያልሆኑትን፣ ያጣናቸውን ነገሮች ነው። ስለዚህ ይሄንን ግን ከፍተን ስንመለከት እንደው ካጣናቸውም ካመለጡንም ከሁሉም ነገር የምናመሰግንባቸው million things እንዳሉ እንድናስታውስ ይረዳናል ማለት ነው። Also እንግዳም ቤታችን ሲመጣ እናሳትፋለን። Any person እኛ ቤት ከመጣ ምስጋና ጽፎ ይህንን challenge እንዲቀላቀል እናደርጋለን። ስለዚህ እናንተ ሞክሩት። I'm sure you're gonna enjoy it. It's not የሚከብድ ወይ በጣም ትልቅ ስራ የሚጠይቅ ነገር አይደለም። ግን እንደዚህ ፊት ለፊት ስታስቀምጡት፣ ስታዩት፣ አሁን እኛ colorful ምናምን ያደረግነው attractive ነው፣ ደስ ይላል፣ ይታያል፣ መስታወት ነው። So እስቲ እናመስግን። አንዳንድ ጊዜ ስበሳጭ ሁላ የሆነ ቤት ውስጥ ወደዛ ወደዚህ ስል ሳየው ብዬ ለሰከንድ የሆነ ትንፋሽ እንዲተነፍስ ራሱ ያደርገኛል። ቆይ እስቲ የሆነ ነገር ልጻፍ ብዬ ደግሞ ጻፍ አደርጋለሁኝ ማለት ነው። ስለዚህ ሞክሩት። ሌላው ደግሞ ለምሳሌ gratitude walk ማድረግ እንችላለን። አሁን ደግሞ ከተማችን አምራልናለች። ስለዚህ walk ለማድረግ አትቸገሩም። ስለዚህ ሰበብ አይኖራችሁም። በቃ ያስጠላኛል፣ እንደዚህ ነው ምናምን የሚባል ነገር የለም። You can walk። ግን walk ስታደርጉ በምስጋና ተሞልታችሁ walk ለማድረግ መሞከር ማለት ነው። እንዲሁ እየተመለከታችሁ፣ እያስተዋላችሁ፣ አካባቢያችሁን እየቃኛችሁ እስቲ ልታመሰግኑበት የምትችሉ ነገሮችን መፈለግ። It can be like 20 ደቂቃ ምናምን ሊሆን ይችላል። ለምሳሌ ለ20 ደቂቃ ያህል መንገድ ላይ እየሄዳችሁ እየተራመዳችሁ እስቲ ላመሰግንበት የምችለው ምን ነገሮች አሉ ብሎ ዞር ዞር እያሉ እየቃኙ መራመድ። ስራዬ ብላችሁ ለምስጋና ብላችሁ ለመራመድ ላትወጡ ትችላላችሁ። ግን ጠዋት ስራ የምትሄዱ ከሆነ፣ ልጅ ትምህርት ቤት የምታደርሱ ከሆነ በዛ walk ኣችሁ ላይ ይሄንን ነገር practice እያደረጋችሁ መሄድ ትችላላችሁ። ለምን ብዙ ጊዜ ሰዎች እንደዚህ አይነት practice ኦችን አድርጉ ብላችሁ suggest ስታደርጓቸው እንደሚጠቅማቸው ያውቃሉ። ግን ያንን ነገር ለማድረግ አቅሙ ሊያንሳቸው ይችላል። ስለዚህ በዕለት ተዕለት በምታደርጉት ነገሮች ውስጥ ነው ምስጋናን practice ማድረግ ያለባችሁ። So እነዚህ መንገዶች አንድ ሰው ለምሳሌ gratitude journal ሊሆን ይችላል የሚመቸው፣ በየቀኑ የሚያመሰግንባቸውን ነገሮች ሊጽፍ ይችላል። ሌላኛው ሰው ደግሞ gratitude affirmation ሊጠቀም ይችላል። Affirmation ኖች ማለት ማረጋገጫ፣ ስለ ራስ መልካም ነገሮችን ወይም ደግሞ positive ነገሮችን እየደጋገምን ለራሳችን ያለን መጥፎ አመለካከቶችን ወደ ጥሩ የምንቀይርበት ቴክኒክ ነው። እሱን ራሱ በምስጋና መልክ እየጻፉ practice ማድረግ ይቻላል። Gratitude visit ማድረግ እንችላለን። Gratitude visit ስንል ደግሞ የምስጋና ጉብኝት እያልን ነው። ለምሳሌ በቃ ጓደኛችሁ፣ ዘመዳችሁ፣ ቤተሰባችሁ anyone ሊሆን ይችላል። ግን እዛ ሰው ጋር ሄዳችሁ ያንን ሰው እንደምታደንቁት፣ ያ ሰው ህይወታችሁ ውስጥ ስላለ እንደምታመሰግኑት፣ appreciated እንደሆነ የምታሳዩበት ጉብኝት እንዲሆን ማለት ነው። ስለዚህ ደብዳቤ ጽፋችሁ ልትወስዱለት ትችላላችሁ፣ ስጦታ ገዝታችሁ ልትወስዱለት ትችላላችሁ፣ ወይም ደግሞ እንዲሁ ሄዳችሁ ራሱ ጎብኝታችሁት አዋርታችሁት thankful እንደሆናችሁ አሳይታችሁት መመለስ ትችላላችሁ ማለት ነው። አንዳንድ ጊዜ ደግሞ ግዴታ ጉግል አድርጋችሁ ያገኛችሁት ቴክኒክ መሆን አይጠበቅበትም። በራሳችሁም create ማድረግ ትችላላችሁ። ለምሳሌ እኔ ጧት ጧት ስነሳ ትንሽ የመነጫነጭ ባህሪ ያለኝ፣ ስለዚህ ስለሚያደርገኝ ገና እንደተነሳሁኝ ምን አደርጋለሁኝ? ልጆቼን ትምህርት ቤት ልወስድ ስል ልክ የቤቱን በር ክፍት አድርጌ የውጭ አየር ፊቴን ሲነካኝ ground አደርጋለሁኝ። በቃ like እዚህ ነው ያለሁት፣ I exist and I'm grateful እላለሁኝ ሁል ጊዜ ማለት ነው። እና ይህን በቃ like ከራሴ አስተውዬ፣ ከነጭናጫነቴ አስተውዬ የሆነ ነገር shift የሚያደርግልኝ ብዬ የመጣልኝ ነገር ነው። የሆነ አንድ ቀን እንደዚህ ውጥት ስል የተሰማኝ ስሜት ስለነበረ I can be grateful for this feeling, like ንጹህ አየር ገና ጠዋት ከእንቅልፌ ተነስቼ ከቤት ውጥት ስል ንጹህ አየር ንክት ሲያደርገኝ፣ ፊቴ ምትት ሲያደርገኝ ያለው ስሜት so fresh and beautiful ደስ የሚል ስሜት ነው እና ቅይር ያደርግልኝ ጀመር። Everyday practice አደርገው ከዛ ስወጣ በቃ ሰላም ሆኜ ስነዳ ልጆቼን አድርሼ በሰላም ወደ ስራዬ ወደ ተለያዩ ቦታዎች መሄድ እችላለሁ ማለት ነው። So come up with something that resonates with you፣ ከእናንተ ጋር የሚሄድ ነገር ፈልጉና ያንን ነገር ደጋግማችሁ practice አድርጉት። ጸሎት ሊሆን ይችላል፣ meditation ሊሆን ይችላል፣ ወይም ደግሞ እንዲሁ throughout the day ቀኑን ሙሉ ለምሳሌ በእያንዳንዱ ከሰው ጋር ባላችሁ encounter thank you ማለት፣ በቃ የሆነ ሰው እልፍ ስትሉ ወይ በቃ simple የሆኑ minor የሆኑ ነገሮች exchange እንኳን ቢኖራችሁ ከሰው ጋር ማለት ነው፣ thank you, thank you, thank you እያላችሁ ደጋግማችሁ ያንን ቃል ማውጣት፣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ ማለት ይሄ ራሱ በጣም ቀላል anytime ልታደርጉት የምትችሉ ቴክኒክ ነው ማለት ነው። እስቲ ሁሉንም ግን ሞክሯቸውና ከእናንተ ጋር የሚሄደውን አዘውትራችሁ practice አድርጉ። እኔ ደግሞ ያልጠቀስኳቸው እናንተ practice የምታደርጉት የምስጋና መንገዶች ካሏችሁ comment section ላይ አሳውቁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ወዳችኋለሁ። Bye.